ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ። 1 ሰዓት ነው አሁን። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የዛሬ ሐሙስ ኢቲቪ 57 አሁን ይጀምራል። አበይት ነጥቦቹን እነሆ። የሚያጋጥሙ የተፈጥሮም ሆነ የሰው ሰራሽ አደጋዎችን በራስ አቅም ለመቋቋም መስራት ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። እስራኤል በጋዛ በተባበሩት መንግስታት ድርጅት ስር ባለ የመጠለያ ጣቢያ ላይ በፈጸመችው ጥቃት በርካቶች ተገደሉ። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ከተረጅነት በመላቀቅ የሚያጋጥሙ የተፈጥሮም ሆነ የሰው ሰራሽ አደጋዎችን በራስ አቅም ለመቋቋም መስራት ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የአደጋ ስጋት ስራ አመራር ምክር ቤት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ውይይት አካሂዷል። በአደጋ በየትኛውም ወቅትና ጊዜ አይቀሬ ስለመሆኑ የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሰዎች ከተፈጥሮ ጋር በሚያደርጉት የተዛባ ግንኙነት ቁጥሩ እየጨመረ ስለመምጣቱም አንስተዋል። በመሆኑም አደጋን የማስተዳደርና በራስ አቅም የመቋቋም ስራዎች ላይ በትኩረት እየተሰራ ስለመሆኑ ገልጸዋል። የሁሉም ክልሎችና የሁለቱ ከተማ አስተዳደር የፖሊስ ኮሚሽነሮች የተሳተፉበትና ትኩረት በህገወጥ የጦር መሳሪያ ዝውውር ላይ ያደረገ የውይይት መድረክ ተካሄደ። ኢትዮጵያ የምትገኝበት የምስራቅ አፍሪካ ቀጠና ለህገወጥ የጦር መሳሪያ ዝውውር ተጋላጭ መሆኑን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናግረዋል። በዚህም ኢትዮጵያ በህገወጥ የጦር መሳሪያ ዝውውር በእጅጉ እየተፈተነች ስለመሆኑ የተናገሩት ኮሚሽነር ጀነራሉ የሰዎች የዕለት ከዕለት የህይወት አደጋ ውስጥ እንዲገባ አድርጎታል ሲሉ ገልጸዋል። በተለይም ዝቅተኛ የጦር መሳሪያ የቁጥጥር ስርዓት ካላቸው የጎረቤት ሀገራት የሚገባ የህገወጥ የጦር መሳሪያ ዝውውር ትልቅ ፈተና ሆኖ ስለመቆየቱ በመድረኩ ላይ አንስተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ በቤተ ክርስቲያን በሀገራዊና ወቅታዊ ጉዳዮች ዙሪያ ለተከታታይ ቀናት ሲያካሂድ የቆየው ውይይት የተለያዩ ውሳኔዎችን በማሳለፍ ተጠናቀቀ። ወቅታዊ ችግሮችን ተከትሎ ቤተ ክርስቲያንን የማይወክሉ መልእክቶችን የሚያስተላልፉ አካላት ከድርጊታቸው እንዲታቀቡም ቤተ ክርስቲያኗ በሰጠችው መግለጫ አሳስባለች። አባታዊ ምክርና ተግሳጽ ማስተላለፍ ከቀድሞም ጀምሮ የነበረ መጽሐፍ ቅዱሳዊ መሰረት ያለው መሆኑን የገለጸው የቅዱስ ሲኖዶሱም በኢትዮጵያ ከቅርብ ጊዜ ወዲህ በተፈጠሩ አለመግባባቶችና ወቅታዊ ችግሮች ተከትሎ እየተላለፉ ያሉ ቤተ ክርስቲያንን የማይወክሉ መልእክቶችን እንደማይቀበሏቸውና በጥብቅም የሚቃወሟቸው ስለመሆኑ በመግለጫው ተመላክቷል። ወደፊት እንደዚህ አይነት ድርጊት እንዳይፈጸሙ ለማድረግ ወጥ የሆነ የመግለጫ አሰጣጥና ሕገ ደንብ ተዘጋጅቶ ለምልዓተ ጉባኤው እንደሚቀርብም ቅዱስ ሲኖዶስ ወስኗል። ሀገራዊ ምክክር ኮሚሽኑ ከተቋቋመበት አዋጅ መረዳት እንደሚቻለው ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በሀገረ መንግስት ግንባታ ቤተ ክርስቲያኗ ተጠቃሽ ስራዎች ማከናወኗን ገልጸው ሀገራዊ የምክክር ኮሚሽኑ ግን በይፋ ለቤተ ክርስቲያኗ ያቀረበው የተሳትፎ ጥሪ ባለመኖሩ በቀጣይ የቤተ ክርስቲያኗ ተሳትፎ ለማረጋገጥ ከኮሚሽኑ ጋር ጉዳይ የሚከታተል ኮሚቴ መሰየሙንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ አስታውቋል። ይህ በእንዲህ እንዳለ የኢትዮጵያ ሀገራዊ ምክክር ኮሚሽን የባለድርሻ አካላትን ተሳትፎ ለማረጋገጥ ትኩረት ሰጥቶ እንደሚሰራ አስታወቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ2016 ዓ.ም የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ መጠናቀቅን በማስመልከት መግለጫ ማውጣቱ ይታወቃል ይላል የሀገራዊ ምክክር ኮሚሽን ለኢትዮጵያ ቴሌቪዥን በላከው መግለጫ። በመግለጫው ከተካተቱ ጉዳዮች መካከልም የኢትዮጵያ ሀገራዊ ምክክር ኮሚሽንን የሚመለከት ጉዳይ ይገኝበታል። ቅዱስ ሲኖዶሱ የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ አኳያ ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ጉባኤው መረዳቱን ገልጾ ቤተ ክርስቲያኗ በኮሚሽኑ በኩል በይፋ የቀረበ የተሳትፎ ጥሪ እንዳልተደረገላት በመግለጽ በሂደቱ ቅር መሰኘቷና ከዚህም በመነሳት የቤተ ክርስቲያኒቱ ተሳትፎና ለአጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በጉዳዩ ዙሪያ በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶሱ መሰየሙን ከጉባኤው መግለጫ ለመረዳት ችለናል ይላል መግለጫው። በቅድሚያም የቅዱስ ሲኖዶሱ ምልአተ ጉባኤ ለሀገራዊ ምክክሩ ትኩረት በመስጠት በመምከሩና ቅሬታ ያሳደሩ ጉዳዮችንም ከኮሚሽኑ ጋር በቅርበት በመወያየት ለመፍታት መወሰኑ በአክብሮት የሚመለከተው ጉዳይ ስለመሆኑ አንስቷል። ኮሚሽኑ ገና ስራውን እንደጀመረ የመግባቢያ ሰነድ የተፈራረመው ከአምስቱ ተባባሪ አካላት አንዱ ከሆነው ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር ነው ያለው ኮሚሽኑ ሌሎች ተባባሪ አካላትንም ጨምሮ ከጉባኤው ጋር ከመነሻው ጀምሮ በትብብር በመስራት ላይ እንደሚገኝም ገልጿል። በተባባሪ አካላት ስልጠና፣ በተሳታፊዎች ልየታ እንደዚሁም በቅርቡ በተካሄደውና በስኬት በተጠናቀቀው በአዲስ አበባ አጀንዳ የማሰባሰብ የምክክር ሂደት ጉባኤው ከፍተኛ አስተዋጽኦ ሲያደርግም ቆይቷል። ከዚህም ባሻገር ኮሚሽኑ በሸራተን ሆቴል ራሱን ከኢትዮጵያ ሕዝብ ጋር ሲያስተዋውቅ ጀምሮ ቤተ ክርስቲያኒቱን በመወከል በየወረዳው በዞንና በሌሎችም በተካሄዱ መርሃ ግብሮች በሙሉ በጸሎትና ቡራኬ በመስጠት የተሰራው ስራ የሚዘነጋ አይደለም ብሏል ኮሚሽኑ ለኢትዮጵያ ቴሌቪዥን በላከው መግለጫው። በዚህ አጋጣሚ ለመግለጽ የምንወደው ይላል ኮሚሽኑ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኮሚሽኑ ከሃይማኖት ተቋማት ጉባኤው ጋር በተፈራረመው የመግባቢያ ስምምነት መሰረት የሌሎች የእምነት ተቋማትን ከሚወክሉ ተወካዮች ጋር በመሆን በክልሎችና ከተማ አስተዳደሮች ካሉ ሀገረ ስብከቶቿ የሃይማኖት መሪዎቿን በመመደብ የተሳታፊ ልየታ ውጤታማ እንዲሆን ከፍተኛ አስተዋጽኦ ስታደርግ ስለመቆየቷ ነው የገለጸው። ለዚህም አስተዋጽኦ ኮሚሽኑ ልባዊ ምስጋናውን ለቤተ ክርስቲያኗ ለማቅረብ ይወዳልም ይላል። ኮሚሽኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ቅዱስ ሲኖዶስ ጽሕፈት ቤት ድረስ በመገኘት ለመወያየት ዝግጁ መሆኑን እየገለጸ ይህ የአካታችነት መርህ ከሁሉም የሃይማኖት ተቋማት ጋር በእኩልነት የሚተገበር ስለመሆኑ በታላቅ አክብሮት ያስታውቃል ይላል መግለጫው። የኢትዮጵያ ሀገራዊ ምክክር ኮሚሽን ግንቦት 29 ቀን 2016 ዓ.ም አዲስ አበባ። የተወደዳችሁ ኢቲቪ ዜና 57ን እየተከታተላችሁ ነው። አሁንም አብራችሁን ዝለቁ።
የተፈጥሮ ጸጋ ቅርስና ታሪካችን የጋራ መልካችን፣ ሰንደቅ ዓላማችን የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
ተመልሰናል። ኢቲቪ 57 በዝርዝርና በትንታኔ ሊመለከታቸው ወደ መረጣቸው ጉዳዮች ይሻገራል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን በካማሽ ዞን በዴዴሳ ወንዝ ላይ በ54 ሚሊዮን ብር የተገነባን ድልድይ መርቀው አገልግሎት አስጀመሩ። የክልሉ መንግስት የጸጥታ ችግር የነበረበትን የካማሽ ዞን ማህበረሰብ የመሰረተ ልማት ተጠቃሚነት ለማድረስ ተጠቃሚ ለማድረግ ትኩረት ሰጥቶ እየሰራ ስለመሆኑ ርዕሰ መስተዳድር አሻድሊ ሀሰን ገልጸዋል። ዘጋቢያችን ጀማል አህመድ ከስፍራው ተከታዩን አድርሶናል።
በቤንሻንጉል ጉሙዝ ክልል ካማሺ ዞን የካማሽ ማዕከልንና የምዥጋ ወረዳን የሚያገናኘው የዴዴሳ ወንዝ ድልድይ በርዕሰ መስተዳድር አሻድሊ ሀሰን ተመርቆ ለአገልግሎት ክፍት ተደርጓል።
ከዚህ በፊት በጀልባ ነው የምንገናኘው። በጣም ከባድ ችግር ነበረ። በጣም ደስ ብሎኛል ዛሬ እንደተሰራው ድልድሉ እንዳለቀ።
ለማጓዝ ራሱ በጣም ተቸግረና አዞም እኛ እዚህ በጣም ሰውም ሲባላይ ነበረ። ግን አሁን በ30 ደቂቃ የምንደረስ ወደዛ ነው። በጣም ደስ ብሎኛል።
ድልድዩን መርቀው ስራ ያስጀመሩት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን የካማሽ ዞን ከነበረበት የጸጥታ ችግር ተላቆ ማህበረሰቡ የልማት ተጠቃሚ እንዲሆን የክልሉ መንግስት ልዩ ትኩረት ሰጥቶ እየሰራ ነው ብለዋል።
የካማሺ ዞን አጠቃላይ ያለውን የልማት ጥያቄዎች ደረጃ በደረጃ መልስ እያገኙ ይሄዳሉ። የህዝቡ ተጠቃሚነት እየተረጋገጠ ይሄዳል። ከዚህ አኳያ አሁን እያስመረቅን ያለው ድልድይ ለከማሺ ዞን ትልቅ መልእክት አለው። አንደኛው መልእክት ከአሶሳ ተነስቶ መንገድ አለ፣ ከማሺ ይገባል። በኦሮሚያ አርጎ ነጆን ከከማሽ ይገባል። በነቀምት አርጎ አርጆና ሶጌን ነክቶ ከማሺ ይገባል። እንኳን ደስ አላችሁ ማለት ፈልጋለሁ። ይሄን ብቻ አደራ ማለት የሚፈልገው አሁን የተገኘው አንጻራዊ ሰላም ዘላቂ አድርጉ።
የክልሉ መንገድና ትራንስፖርት ቢሮ ምክትል ኃላፊ አቶ ሙሳ አብዱረህማን ድልድዩ ከ54 ሚሊዮን ብር በላይ በጀት እንደወጣበት ገልጸዋል።
ይሄን ድልድይ ስንሰራ በተለይ ከኢራ ጋር ተቀናጅተን ነው። ከኢትዮጵያ መንገዶች አስተዳደር ጋር ተቀናጅተን ነው።
ይህ ድልድይ በተለይ የካማሽ ዞን ከነበረበት የጸጥታ ችግር ተላቆ የልማት ስራዎችን ያበሰረ ድልድይ ከመሆኑ ጋር ተያይዞ የሰላም ድልድይ የሚል ስያሜ ተሰጥቶታል። ድልድዩ ከ88 ሜትር በላይ ርዝመት ያለውና ለ50 ዓመታት ያህል አገልግሎት ሊሰጥ እንደሚችል ተገልጿል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከካማሽ።
በአማራ ክልል ከ8 ሚሊዮን በላይ የህብረተሰብ ክፍሎች በክረምት በጎ ፈቃድ እንደሚሳተፉ ተገለጸ። በዘንድሮው የክረምት በጎ ፈቃድ አገልግሎት ታዲያ 14 አይነት የአገልግሎት ዘርፎች እንደሚተገበሩ ነው የክልል ወጣቶችና ስፖርት ቢሮ ያስታወቀው። ዘጋቢያችን ራሄል ፍሬው ከስፍራው ተከታዩን አድርሳናለች።
አማራ ክልል በበጎ ፈቃድ አገልግሎት የአቅመ ደካሞች ቤት ግንባታና እድሳት፣ ማዕድ ማጋራት፣ የትራፊክ ደህንነት አገልግሎት፣ አረንጓዴ አሻራ፣ ሰላምን ማስጠበቅን ጨምሮ በበርካታ ሙያዊ ዘርፎች የበጎ ፈቃድ ተግባራት ይከናወናሉ። የ2016/17 በጀት ዓመት የበጎ ፈቃድ አገልግሎት ተግባራትን አስመልክቶ ከኢቲቪ ጋር ቆይታ ያደረጉት የክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ተሾመ ፈንታው በክልሉ የበጎ ፈቃድ አገልግሎት የህብረተሰቡን መደጋገፍ በሚያጠናክርና የሀገር ወጪን በሚተካ መልኩ እየተከናወነ እንደሚገኝ ያነሳሉ።
ባለፉት 10 ወራት በርከት ያሉ የበጋ በጎ ፈቃድ እንቅስቃሴዎች ነበሩን ብሎ መውሰድ ይቻላል። በዚህ በበጋ በጎ ፈቃድ መርሃ ግብር ከ1.1 ሚሊዮን በላይ ወጣቶች የተሳተፉበትና ምናልባትም ከ1.3 ሚሊዮን በላይ የህብረተሰብ ክፍሎች ደግሞ ግልጋሎቱን ያገኙበት ነው። በገንዘብ ስንተምነው ይሄንን አገልግሎትም ከ812 ሚሊዮን ብር በላይ መንግስትን subsidize ወይም ደግሞ የመንግስት ወጪን የማዳን ስራ የተሰራበት ሂደት ነው የነበረው።
በበጋ ወራት የተገኘውን ስኬት በማጎልበትም 8 ሚሊዮን የህብረተሰብ ክፍሎችን በሚያሳትፍ የዜግነት አገልግሎት መልኩ እንደሚጀመር ገልጸዋል።
ከክረምት የበጎ ፈቃድ አገልግሎቱ ጋር ተያይዞ የስራ መስኮቹ almost ወደ 14 የሚደርሱ የስራ መስኮች የተለዩበትን ሁኔታ ነው ያለው። አብሮነትንና ሀገር ግንባታን የማጠናከር ጋር የተያያዙ ተግባራቶች ይሰራሉ። ከአሁን በፊት ስናከናውናቸው የነበሩ ደግሞ የአረንጓዴ አሻራ እንዲሁ ድጋፍ የሚሹ የህብረተሰብ ክፍሎችን ድጋፍ የማድረግ ተግባራትን በስፋት የምንሰራበት ሂደት ነው ያለው። በተመሳሳይ በጤናም በትምህርትም በትራፊክ ጋር ተያይዞ ከአካባቢ ጋር እና ግንዛቤ ተኮር የሆኑ ስራዎችን አብረን የምናይበት ሂደት ነው በስራ መስኮቹ የተያያዙት። ከዛ ውጭ የሙያ አገልግሎቶቹንም የሚሰጡበት የህግ የማማከር ጋር ተያይዞ መሰል ጉዳዮች ወጣቶቻችን በዚህ ስምሪት ውስጥ የሚሄዱበት ሂደት የሚያልፉበት ሂደት ነው ያለው።
በክልሉ የበጎ ፈቃድ አገልግሎት ላይ የህብረተሰቡ ተሳትፎ እየጨመረ መምጣቱን የሚገልጹት አቶ ተሾመ ፈንታው ከ8 ሚሊዮን ተሳታፊዎች ውስጥ 5 ሚሊዮን የሚሆኑት ወጣቶች ይሆናሉ ብለዋል።
እንደ ክልል 5.2 ሚሊዮን በላይ የሚደርሱ ወጣቶች ለማሳተፍ ነው የታቀደው። ግን ደግሞ ማህበረሰባችን የዚህን የበጎነት ተግባር መቀላቀል ስላለበት ወይም ደግሞ የወጣቶች በሚል አጥር ብቻ ውስጥ መቆየት ስለሌለበት ሁሉም ማህበረሰብ ይህን በጎ ተግባር አንግቦ መስራት ስላለበት ተጨማሪ የህብረተሰብ ክፍል እንዲያዝ ተደርጎ ወደ 8 ሚሊዮን በላይ የክልላችን ነዋሪ በዚህ የክረምት የበጎ ፈቃድ ስራ እንቅስቃሴ ውስጥ ስምሪት ውስጥ እንዲገባ የማድረግ ስራ ይሰራል። በዚሁ ወደ 13 ሚሊዮን የሚጠጋ ማህበረሰብ ግልጋሎቱን እንዲያገኝና ለዚህ ተግባር ያው እንደስከዛሬው የተቋማት ሚና ከፍተኛ።
በዜግነት አገልግሎት መልክ በሚተገብረው የዘንድሮ የክረምት በጎ ፈቃድ አገልግሎት ከ6 ቢሊዮን ብር በላይ የሚገመት አስተዋጽኦ እንደሚበረከት ይጠበቃል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ይቀጥላሉ ዜናዎቻችን። የሚድሮክ ኢንቨስትመንት ግሩፕ ግምቱ 128 ሚሊዮን ብር የሆነ የአቅመ ደካማ የሆኑ 180 የኩላሊት ታካሚዎችን የ3 ዓመት የሕክምና ወጪ መሸፈን የሚያስችላቸውን ስምምነት ተፈራረሙ። የሚድሮክ ኢንቨስትመንት ግሩፕ ስምምነቱን የፈጸመው ከአዲስ አበባ ጤና ቢሮና ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋር በጋራ በመሆን ነው። ጥላሁን ካሳ ተከታትሎታል።
የሚድሮክ ኢንቨስትመንት ግሩፕ ግምቱ 128 ሚሊዮን ብር የሆነ አቅመ ደካማ ለሆኑ 180 የኩላሊት ታካሚዎችን የ3 ዓመት ሕክምና መሸፈን የሚያስችለውን ስምምነትን የተፈራረመው። ግሩፑ ስምምነቱን የፈጸመው ከአዲስ አበባ ጤና ቢሮና ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋር ነው። በሀገራችን የኩላሊት ታካሚዎች ቁጥር እያደገ መምጣቱ ይታወቃል። እነዚህ ታማሚዎች በቂ ሕክምና አገልግሎት ባለመኖሩና ሕክምናው የሚጠይቀውን ወጪ ከፍተኛ በመሆኑ ለከፋ ችግር ሲጋለጡም ይስተዋላል። የአዲስ አበባ ከተማ አስተዳደር የታማሚዎችን ችግር ለማቃለል በዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የነጻ ኩላሊት እጥበት ሕክምና እየሰጠ ይገኛል። ይኸው ሕክምና ቀጣይነት እንዲኖረውም ከተማ አስተዳደሩ ከሚያደርገው ድጋፍ ባለፈ የሚድሮክ ኢንቨስትመንት ግሩፕ ለሆስፒታሉ የሕክምና ማሽኖችን እና ግብዓቶችን ድጋፍ እያደረገ ነው። ኢንቨስትመንት ግሩፑ የማህበራዊ ኃላፊነቱ አንዱ አካል በማድረግ ወገኖቹን ለመደገፍ በጀመረው የበጎ ፍቃድ ተግባር ከዚህ በፊት 10 ማሽኖችን በመግዛትና ግብዓቶችን በማሟላት ሕክምናው ቀጣይነት እንዲኖረው ማድረጉ ይታወቃል። የዚሁ የበጎ ፍቃድ አንዱ አካል የሆነ ነው የታካሚዎችን የ3 ዓመት የሕክምና ወጪ ለመሸፈን የተገደደው።
ሚድሮክ ኢንቨስትመንት ግሩፕ ይሄ አንድ ችግር መሆኑን ከአዲስ አበባ አስተዳደር ሲረዳ ባለፈው እንደተገለጸው 10 ማሽኖች ገዝተን የ6 ወር የግማሽ ዓመት የግብአቱን ለ180 ሰዎች የሚያገለግል 6 ወር ነው የሚያገለግለው። እንግዲህ ከ6 ወር በኋላስ ምን ይሆናሉ የሚለው እጅግ አሳዛኝና አሳሳቢ ሁኔታ ነው የሚኖረው። ስለዚህ አሁን ደግሞ ተጨማሪ 10 ማሽን እንደገና ደግሞ ለ3 ዓመት የሚሆን ግብአት ገዝቷል። ሊገዛ ስምምነት ደርሷል፣ ወጪውን ሊሸፍን።
ለ3 ዓመታት የሚያገለግለውን መድኃኒትና ማሽን ግዢ የሚፈጽመው የኢትዮጵያ መድኃኒት አቅራቢ አገልግሎት ነው። የአገልግሎቱ ምክትል ዳይሬክተር አቶ ሰለሞን ንጉሱ በበኩላቸው ግዢውን በአጭር ጊዜ ውስጥ በመፈጸም ለታካሚዎች በፍጥነት እንዲደርስ እናደርጋለን ነው ያሉት።
ይህ ግዢ የአንድ ጊዜ ግዢ ብቻም ሳይሆን የ consumables ም ብቻም ሳይሆን የቅድመ ብልሽትም ውል ያለን እና ይሄ መሳሪያ ለ3 ዓመት ያለምንም መቆራረጥ አገልግሎት እንዲሰጥ በልዩ ሁኔታ በጥንቃቄ ግዢን የምናከናውን ነው የሚሆነው። እንግዲህ የመድኃኒቱንም አንድ ላይ የሚያካትት ነው የሚሆነው። ምንም እንኳን በስምምነታችን ላይ እስከ 9 ወር ሊፈጅ ይችላል ብለን ብንልም ግን ልዩ ትኩረት ሰጥተን በአጠረ ጊዜ በአጠረ ግዢ ሂደት ውጤታማ በሆነ መልኩ ይህንን በማሳካት እንግዲህ ትልቅ የማህበራዊ ኃላፊነትም የመወጣት እንጂ የግዢና ሻጭን ብቻ እንዳልሆነ ለማረጋገጥ እወዳለሁ።
ሚድሮክ ኢንቨስትመንት ግሩፕ ያደረገውን የማህበራዊ ኃላፊነት ተግባር ሌሎችም በመጋራት ለወገኖቻቸው እንዲደርሱም ጥሪ ቀርቧል።
ይሄ ነገር አሁንም ቢሆን በሚድሮክ ኢንቨስትመንት ግሩፕ ብቻ የሚሸፈን አይደለም። ዜጎች ወገኖቻችን ይሄን በማጣት መኖር እየቻሉ በዚህ ምክንያት ሕይወታቸው ከሚያልፍ ሁሉም ዜጋ በአቅሙ በፈቀደው መተባበር እንደሚገባው፣ መደገፍ እንደሚገባው አርአያ ለመሆን ካልሆነ በስተቀር አገሪቱ ውስጥ ያለውን ችግር ሚድሮክ ኢንቨስትመንት ግሩፕ ይቀርፈዋል ማለት አይደለም።
በደቡብ ምዕራብ ኢትዮጵያ ካፋ ዞን ጊምቢ ወረዳ ለ2014 በጀት ዓመት ለግብርና ግብዓት መግዣ በሚል ከአርሶ አደሩ የተሰበሰበ 6 ሚሊዮን የሚጠጋ ብር የደረሰበት አለመታወቁን ነዋሪዎች ተናገሩ። አርሶ አደሮችም ከ2 ዓመታት በፊት ለግብዓት መግዣ በተሰበሰበው ገንዘብ ግብዓቱ ተገዝቶ ይሰጠን የሚል ጥያቄ ቢያመለክቱም ሰሚ አጣን ብለዋል። አስማረ ብርሃኑ።
በደቡብ ምዕራብ ኢትዮጵያ ካፋ ዞን ጊምቢ ወረዳ ከ29 ቀበሌያት አርሶ አደሮች በ2014 በጀት ዓመት ለግብርና ግብዓት መግዣ በሚል ወደ 6 ሚሊዮን የሚጠጋ ገንዘብ ተሰብስቧል። በዚህ በተሰበሰበ ገንዘብ ግብዓቱም አልተገዛልን፣ ገንዘቡ ይመለስልን ብለን ብንጠይቅም ገንዘቡም አልተመለሰልን ሲሉ አርሶ አደሮቹ ቅሬታቸውን ለኢትዮጵያ ቴሌቪዥን አቅርበዋል።
በ2014 የበልግ አዝመራ ዲያብና ዩሪያ በአንድ ላይ ከፍለን የዲያቡ ከሰጥቶ የዩሪያው የ7 ኩንታል ተኩል ዩሪያ አልተሰጠኝም። ብር የከፈልኩት 14,000 ብር ነው። እሱ አልተሰጠኝም ማለት ነው። እንደዚሁም ሌሎች አሉ እንደኔው።
860 ብር ነው የከፈልኩት አንድ ኩንታል ማለት ነው። እሱን እንግዲህ አልወሰድንም። እኛ ስንጠይቅ ይመጣል ኦሞ ገብቷል ብር አለና አሁን ሌላውን ከንደርባን ገዝተን ነው የተጠቀምነው ማለት ነው። ለበቆሎ ማለት ያ ጠፍቶ።
በ2014 የአንድ ማዳበሪያ ብር ከፍዬ ማዳበሪያውም አልመጣ፣ ብሩም አልተመለሰልኝ።
የግብአት መግዣ ገንዘቡ የተሰበሰበው በጊምቦ፣ ውሽውሽና ጎጀብ በሶስት ክላስተሮች ሲሆን የጊምቦ ወረዳ እርሻና ህብረት ስራ ዘርፍ ኃላፊ መብራቱ ገብረመድን እንደ ጊምቦም 4 ሚሊዮን ብር አድራሻው ጠፍቷል ብለዋል።
ከቀበሌዎችም በስም ዝርዝር ተሰብስበው የመጡት ከ29 የገጠር ቀበሌ መዋቅሮች ከ4 ሚሊዮን ብር በላይ ነው። ይሄ መረጃ በኦዲት በማጣራት ሂደት ውስጥ ከፍም ዝቅም ሊል ይችላል። ለአርሶ አደሩ ግብአት የሚሰጠም ከሆነ ግብአት በግብአት መልክ እንዲቀርብለት፣ ካልሆነ ደግሞ በምርት ዘመኑ የከፈለውን እያንዳንዱን ገንዘብ ለአርሶ አደሩ ለመመለስ ሙከራዎች፣ ስራዎች እየተሰሩ ነው ያሉት። ይሄ በቅርብ ጊዜ የአርሶ አደሩ የመልካም አስተዳደር ችግር ምላሽ ያገኛል የሚል እምነት አለኝ።
ገንዘቡ የተሰበሰበው በኦሞ ባንክ በኩል በመሆኑ ቅሬታ አቅራቢዎችም ባንኩን ይወቅሳሉ። በኦሞ ባንክ የቦንጋ ዲስትሪክት ስራ አስኪያጅ አስራት ኃይሌ ግን ባንኩ የግብአት መግዣ ገንዘቡን ሰብስቦ በተከፈተለት የባንክ አካውንት አስገብቷል፣ የባንኩ ኃላፊነትም እስከዚህ ድረስ ብቻ ነው ብለዋል።
ኦሞ የሰበሰበው 5,852,111 ብር ከ49 ሳንቲም። ስለዚህ እኛ ባንክ ያላስገባነው ገንዘብ የለም። ነገር ግን ማዳበሪያ ገዝቶ ማቅረብ ድሮም የኛ ስራ አይደለም። እኛ ገንዘብ መሰብሰብ ነው። ገንዘቡን በተሰጠው አካውንት ማስገባት ነው። ገንዘቡን ተጠቅሞ ማዳበሪያ ገዝቶ የሚያቀርበው ሌላ አካል፣ ጥያቄው ለእኛ የሚቀርብ አይደለም።
የከፋ ዞን ግብርና መምሪያ የገንዘቡን አድራሻ ለማወቅና ጥፋተኞችን ተጠያቂ ለማድረግ ኮሚቴ ተቋቁሞ የማጣራት ስራ እየተከናወነ መሆኑን አስታውቋል።
ትክክል ነው። ይህ መረጃ በተደጋጋሚ ጊዜ ቀርቦ ወደ 5.2 ሚሊዮን ብር አድራሻ ያጣ የ2014 ወይም የ2014 ምርት ዘመን የዩሪያ አፈር ማዳበሪያ ገንዘብ እንደሆነ አረጋግጠን በአርሶ አደር ስም ተዘርዝሮ የወጣውን ዝርዝር መረጃ ይዘን ገንዘቡ የት ነው የገባው፣ ገንዘቡ በተፈለገው ልክ በሚፈለገው አካውንት ላይ ስለመግባቱ ማረጋገጫ እንዲሰጥ እንዲጣራ ኮሚቴ ተደራጅተዋል። በቅንነት ለዚህ ኮሚቴ መረጃ ያለመስጠት ሁኔታዎች ነበሩ። ስለዚህ አጋጣሚ ሆኖ የዚህ የግብርና ምርት ግብይትና የግብዓት ስርጭት ቡድን አስተባባሪን በመያዝ እስከ ቦታው ላይ ተገኝቼ እነኝን የሚመለከቱ አካላት ሰብስበን በማወያየት ከጸጥታ መዋቅሩ፣ ከፍትህ መዋቅሩ፣ ከኦዲተር ቡድን አስተባብረን ጎጀብ ላይ ያለውን ጉዳይ አጣርቶ ጨርሷል። ጠርቶ ሲወጣ ግን የጥፋቱን ባለቤቶች በሕግ የሚያስጠይቅ የመንግስትና የሕዝብን ሀብት የሚያስመልስበት ደረጃ ላይ ኮሚቴው ትልቅ ትኩረት አድርጎ እየሰራ ስለሆነ ሲጠናቀቅ ሙሉ መረጃ ግልጽ የምናደርግ ይሆናል።
ለዚህ ችግር አርሶ አደሮቹ እያቀረቡት ላለው ቅሬታ መንግስት አጥጋቢ እንቅስቃሴ እያደረገ አይደለምም ብለዋል ቅሬታ አቅራቢ አርሶ አደሮቹ።
በአፋር ክልል ከ10,700 በላይ የስድስተኛ ክፍል ተማሪዎች በዛሬው ዕለት ክልላዊ ፈተናን እየወሰዱ ነው። የፈተና አሰጣጥ ሂደቱን በተመለከተ የክልሉ ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ ሀጂ ሙሐመድ ኢብራሂም በፈተና ጣቢያዎች በመገኘት ቅኝት ስለማድረጋቸው ገልጸዋል። የትምህርት ጥራት ማረጋገጫ አንዱ መንገድ የፈተና ስርዓትን ማዘመን ስለመሆኑ ያነሱት የቋሚ ኮሚቴው ሰብሳቢ በውጤት የሚያምን ትውልድ መፍጠር እንደሚገባም አንስተዋል።
ፈተናውን በትክክል እንዲማሩና እንዲጨርሱ መከታተል፣ ጸጥታው መጠበቅ፣ ሁሉም በትምህርት ላይ ክትትል ማድረግ እና መቆጣጠር መኖር አለበት።
እንደ ሀገር ያጋጠመንን የትምህርት ስብራት ለመጠገን ታዲያ የክልሉ መንግስት ከሚመለከታቸው የግብረሰናይ ድርጅቶች ጋር በቅንጅት እየሰራ ስለመሆኑ የገለጹት ደግሞ የአፋር ክልል ትምህርት ቢሮ ኃላፊ አብዱ ሀሰን ያዩ ናቸው። ክልሉ የስምንተኛ ክልላዊና የ12ኛ ክፍል መልቀቂያ ፈተናዎችን ለመስጠትም በዝግጅት ላይ ስለመሆኑ አስታውቀዋል። እንደ ሪፖርተራችን አሊሚራህ ሙሳ ዘገባ ካለፈው በጀት ዓመት ተሞክሮ በመውሰድ ኩረጃና የፈተና ስርቆትን ለማስቀረት ሲባል ፈተናው በሶስት ጣቢያዎች ብቻ እንደሚሰጥ አብራርተዋል።
ዛሬ በሁሉም ወረዳ ባሉን 414 ትምህርት ቤቶች በዚህ ሰዓት ፈተናውን አስጀምረናል። ባለን ሪፖርት መሰረት በሁሉም ቦታ ፈተናው በሰላማዊ መንገድ እየተካሄደ ነው። ይህ እንግዲህ በየደረጃው ወደፊት ለምናስበው ብቃት ያለው ዜጋ ለመፍጠር ከምናደርጋቸው ጥረቶች ውስጥ አንዱ የትምህርት ፖሊሲውና ፍኖተ ካርታው ላይ በተቀመጠው መሰረት የስድስተኛ ክፍል ሚኒስትሪን ወደ ስራ ማስገባት ነው። ይሄ ደግሞ ከባለፈው ዓመት ጀምሮ በአዲስ አበባ ከተማ መስተዳድር ጀምሯል። ዘንድሮ በእኛም ክልል ተጀምሯል። አሁን ያንን ፈተና አስጀምረን ነው የምንገኘው።
የስልጤ ልማት ማህበር የፊታችን ሰኔ 2 በዚህ በአዲስ አበባ ከተማ በአድዋ መታሰቢያ ማዕከል አጠቃላይ ኮንፈረንሱ እንደሚያካሂድ አስታወቀ። የልማት ማህበሩ የቦርድ ምክትል ሰብሳቢ አደም ኑራ ውይይቱ በዋናነት የ10 ዓመት የልማት ፍኖተ ካርታ ላይ ትኩረት እንደሚያደርግ አብራርተዋል።
ይሄ ልማት ማህበር አካባቢውን፣ ዞኑን፣ ያለበትን ማህበረሰቡ የሚገኝበት ዞን በማልማት እንደዚሁ ደግሞ በመላው ኢትዮጵያ በሚገኝበት ማህበረሰቡ በሚኖርበት አካባቢ ከተሞችም ገጠሮችም አካባቢ በልማት ስራ ውስጥ በመሳተፍ በድምሩ ኢትዮጵያን ማሳደግ አለበት። So ይሄ ልማት ማህበር ይሄን በማንቀሳቀስ ኃላፊነት ወስዶ እየሰራ ነው። በመሆኑም በዚህ መርሃ ግብር የ10 ዓመት ፍኖተ ካርታ ቀርቦ ከአባላት፣ ከተወላጆች እንዲሁም ከአጋር አካላት ጋር ይመከርበታል። ተመክሮም ገቢራዊ ይደረጋል ማለት ነው።
እንደ ሪፖርተራችን ደደፎ ዘገባ የስልጤ ልማት ማህበር ህዝቡ በማሳተፍ አዲስ የስራ እቅድን ለመተግበር እየሰራ ስለመሆኑም ገልጿል። የስልጤ ልማት ማህበር 380 ሺህ በላይ አባላት እንዳሉት መረጃዎች ያሳያሉ። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። እስራኤል በጋዛ በተባበሩት መንግስታት ድርጅት ስር ባለ የመጠለያ ጣቢያ ላይ በፈጸመችው ጥቃት በርካቶች ተገደሉ። በማዕከላዊ ጋዛ በነስራት መጠለያ ካምፕ በሚገኝ አንድ ትምህርት ቤትና መኖሪያ ቤት ላይ ነው ሀገሪቱ በፈጸመችው ጥቃት የሟቾች ቁጥር ከ40 ስለመብለጡ የተዘገበው። ከሟቾች በተጨማሪም በርካቶች ስለመጎዳታቸው የተሰማ ሲሆን ከእነዚህ መካከል አብዛኞቹ ሴቶችና ህጻናት ስለመሆናቸው አልጀዚራ ዘግቧል። የእስራኤል መከላከያ በአካባቢው ጥቃት ስለመሰንዘሩ ያስታወቀ ሲሆን የሐማስ ሰዎች ላይ ያነጣጠረ ስለመሆኑም ገልጿል። ጦሩ እንዳለው በተባበሩት መንግስታት ድርጅት ስር ባለው ትምህርት ቤት ውስጥ ከ20 እስከ 30 የሚደርሱ ታጣቂዎችም የነበሩበት ነው። ከዚህ ውስጥ ታዲያ አብዛኞቹ ተገድለዋል ብሏል ጦሩ። የጋዛ ጤና ሚኒስቴር ባለፈው 24 ሰዓታት ጊዜ ውስጥ የ68 ፍልስጤማውያንን ሕይወት መቅጠፉንና 235 የሚሆኑት ሌሎች ደግሞ ጉዳት እንደደረሰባቸው አስታውቋል። በእስራኤልና ሐማስ መካከል የተኩስ አቁም ስምምነት እንዲደረስ ጥረቶች እየተደረጉ ሲሆን አሜሪካና ሌሎችም 16 ሀገራት በፕሬዝዳንት ባይደን የቀረበውን የተኩስ አቁም እቅድ እንደሚደግፉት አስታውቀዋል። የተወደዳችሁ ለምሽት 1 ሰዓት ያልናቸው ዜናዎቻችን እነኚህ ናቸው። ምሽት።